ሰላም ሰላም ቤተሰቦቼ፣ እንዴት አላችሁ? ይህ እንግዲህ እንደሚታወቀው ህማማት ቲዩብ ነው። ዛሬ ይዤላችሁ የመጣሁት እንግዲህ ለእናንተ ይጠቅማችኋል ብዬ ያሰብኩትን SPSS በተለይ ለተመራቂ ተማሪዎች፣ ማስተራችሁን ለምትማሩ ወይም የመጀመሪያ ዲግሪያችሁን ለመመረቅ የመመረቂያ ጽሁፍ ለምታዘጋጁ ተማሪዎች SPSS እንዴት መጠቀም እንዳለብን ነው። እንግዲህ SPSS መጀመሪያ application ኑ ከሌለን setup ኡን ከአላቸው ላይ መቀበል ወይም ከጎግል ላይ ገብተን into this PC በሚለው ገብተን ማውረድ እንችላለን። Already እኔ ስላለኝ የወረደውን ነው የማሳያችሁ። እንዴት data entry እናደርጋለን፣ እንዴት analyze እናደርጋለን የሚለውን ነገር ላሳያችሁ ነው የፈለግኩት። Let's go to the start button። Start button ኑ ጋር እንሄድና እዚህ ጋር 26 version ነው እኔ ጋ ያለው፣ SPSS Statistics 26። ይህንን ሄደን እንከፍተዋለን። የከፈተ ነው። ሲከፍት ይህንን ይመስላል። አዲስ ስትጠቀሙ cracker አለው። Cracker ኡን ተጠቅማችሁ የ license እንዳይጠይቃችሁ ማድረግ ትችላላችሁ። እሱም በቀጣይ ቪዲዮ አሳያችኋለሁ። እንዴት cracker ኡን ተጠቅመን license ሳይጠይቀን መጠቀም እንችላለን የሚለውን ማለት ነው። እሱኛውን እንዴት ማድረግ እንደምንችል ማሳያችሁ ይሆናል። Okay፣ ይኸው እዚህ ጋር መጣለን። ሁለት variable view እና data view አለ። Variable view ማለት variable ኦችን ያስገባናቸውን variable ኦች የምናይበት ነው፣ የሚያሳየን ነው። እዚህ ታች ላይ ያለው። ከዛ እዚህ data view ደግሞ እዚህ ጋር እንትን ካልን በኋላ data የምናስገባበት ነው። Variable እዚህ ጋር ለምሳሌ ከላይ ከ column ኑ ላይ ካያችሁት VAR ይላል። Variable ለማለት ነው። በምን ካስገባን፣ variable ን ካስገባን እነዚህ VAR የሚለውን ያስገባነውን variable ያደርግልናል። For example ለምሳሌ ያህል እንትን እንውሰድ፣ ለማስገባት እንሞክር። እዚህ ጋር ለምሳሌ name፣ ለምሳሌ ተማሪዎች ላይ የሚሰራ research ነው እንበልና እዛ ላይ ስማቸው የሚያስፈልግ ቢሆን፣ ስማቸው አንደኛው variable ቢሆን name። Type ጋር በምንሄድበት ጊዜ numeric ነው ወይስ string ነው የሚለውን ነው እንትን የምንለው። Numeric ማለት እንግዲህ በቁጥር የሚገለጽ ከሆነ፣ አቤት ሰራ research አለን እንበልና ለምሳሌ ስማቸው፣ ሴክሳቸው፣ age ኣቸው እና educational level ኣቸው ወይም grade ኣቸውን ወይም GPA ያቸውን እንደ variable እንጠቀም። ለምሳሌ ስማቸውን name ከዛ እዚህ type በምንሄድበት ጊዜ numeric ይላል። Name አሁን numeric አይደለም። እዚች ጋር ገብተን ያስመርጠናል። Comma ይለናል። በ comma የሚቀመጡ ኦፕሽኖች ከሆኑ ለምሳሌ comma እያደረግን አበበ comma አቤል comma ከበደ comma እያደረግን አይደለም የምናስቀምጠው። ስለዚህ comma አይደለም ማለት ነው። Dot ም አይደለም። Scientific notation ማለት ደግሞ 10 the power of something ወይም እንደዛ። Date ም አይደለም። ዶላርም አይደለም። የዶላር ምልክት እንዲደረግበት currency ም አይደለም። String ማለት just በ word የሚቀመጥ፣ ስለዚህ string የሚለውን እንመርጣለን። Okay፣ ከዛ እዚህ width የሚለው በአንድ ለምሳሌ አበበ የሚለው ስንት ፊደል ለአንደኛው variable፣ ለአንደኛው name ስንት letter ኦችን መጠቀም ይፈቀዳል የሚለውን ነው። ለምሳሌ ይህንን 20 ላድርገው። ይኸው 20 ያደረግኩት decimal። ስለዚህ string ስለሆነ decimal አበበ ነጥብ ምናምን ነገር እንደዚህ ስለማይባል በ default 0 አድርጎታል ማለት ነው። እዚህ ጋር label name የሚለው name ምን የምን name የሚለውን የምንገልጽበት ነው። ለምሳሌ name of student, name of student value አሁን none ነው። እዚህ ጋር value missing none። ይሄኛው alignment የሚለው ጋር alignment ለምሳሌ alignment ኡ ምንድን ነው? Center ላይ እና ላርገው ቁጥሯ ነው ማለት ነው። Center ላይ ይሁን right ላይ ይሁን ወይስ left ላይ ይሁን የሚለውን ነው። Measurement nominal ነው። ይሄኛው just እንትን አይደለም። Okay, variable አንድ variable አስገባም። ሁለተኛው variable sex። Sex አሁን ምንድን ነው? Numeric አይደለም፣ በቁጥር male female እያልን ነው የምናስቀምጠው። ስለዚህ በቁጥር እንትን አይባልም ማለት ነው። Numeric ስላልሆነ አሁንም እዚህ ጋር እንገባና እቺ ጋር click እናደርጋለን። አሁንም ያስመርጠናል። ስለዚህ string የሚለውን እንመርጣለን። Okay, እዚህ ጋር column የሚለው ጋር እንግዲህ ማለት width የሚለው ላይ ገብተን እንትን ማስተካከል እንችላለን። 8 በቂ ነው። እዚህ ጋር label የሚለው sex የምን sex፣ sex of students of student, sex of student value ለምሳሌ እዚህ ጋር value male data ስናስገባ በኋላ male female male female እያልን ከምንጽፍ እዚች ጋር እንገባና value እንሰጠዋለን ማለት ነው። ለምሳሌ አንድ ማለት male ከሆነ male add እለዋለሁ። ሁለት female፣ ሁለት female። ስለዚህ data entry ላይ አንድ ካልኩኝ male በሚለው sense ያደርግልኛል። ሁለት ካልኩኝ ደግሞ female በሚለው እንትን ይላል ማለት sense ያደርገዋል። እዚህ ጋር ደግሞ age አሁን ምንድነው? Numeric ነው እንትኑ፣ ስለዚህ አልፈዋለሁ። Decimal የሚለውን age ለምሳሌ age ኡን በወራት ለምሳሌ አንድ አመት 1.5፣ 1.6 እያልን እንደዚህ እንትን የምንል ከሆነ፣ ለምሳሌ 10 አመት ከ6 ወር የሚለው 10.5 የምንጠቀም ከሆነ decimal ማስቀመጥ እንችላለን። ሁለት ለምሳሌ አንድ አመት ለማለት 1.00 ብሎ ያስቀምጥልናል ማለት ነው። ግን በአመት ብቻ የምናስቀምጥ ከሆነ decimal ኡን ማጥፋት ይጠበቅብናል። ስለዚህ ይህንን 0። እዚህ ጋር ደግሞ label ኡ age refer የሚያደርገው age of student, age of student value ለምሳሌ እዚህ ጋር direct ቁጥሩን የምናስገባ ከሆነ፣ ያገኘነውን age የምናስገባ ከሆነ value መስጠት አያስፈልገንም። ነገር ግን ማለት ነው age ኡን categorize አድርገን የምናስገባ ከሆነ፣ ለምሳሌ አንድ ማለት one አንድ ማለት ከ15 እስከ 20 ያለ ነው ብለን የምናስቀምጥ ከሆነ፣ ሁለት ማለት ደግሞ ከ20 እስከ 30 ያለ ነው ብለን የምናስቀምጥ ከሆነ እዚህ ጋር value ላይ ማስተካከል እንችላለን ማለት ነው። ስለዚህ እዚች ጋር እዚህ ጋር measure ላይ unknown ነው የሚለው type of data። ስለዚህ ቁጥር ስለሆነ scale sequence አለው scale እንለዋለን ማለት ነው። ከዛ for example እነዚህን ሶስቶችን እንውሰድና ወደ data view እንሂድ። Data view እዚህ ጋር አስገባልኝ name፣ sex፣ age ብሎ አስገባልኝ ማለት ነው። ለምሳሌ name የሚለው ጋር አበበ፣ ከበደ። ከበደ። Sex ወንድ ስለሆነ 1፣ age 25። እዚች ጋ ደግሞ አስቴር አሰፋ 2፣ junior። ሙሉቀን በለጠ። ሙሉቀን በለጠ። ለምሳሌ ሙሉቀን በለጠ ወንድ ከሆነ አንድን አስገባለሁ። ኤጁ ለምሳሌ 20 እንበለው። እንደዚህ እያደረግን ያለንን data በሙሉ እናስገባለን ማለት ነው። ከዛ analyze ማድረግ ብንፈልግ analyze ለምሳሌ descriptive frequency፣ በ descriptive frequency ገብተን እነዚህን ሶስቱን analyze ማድረግ ብንፈልግ እንዲያወጣልን፣ በአንድ ላይ እንዲያወጣልን ከፈለግን ሶስቱንም እንደዚህ አድርገን ወደዚህ click ማድረግ እንችላለን። ከዛ okay፣ በሌላ table ይከፍትልኛል ማለት ነው። ስለዚህ ይኸው አጠቃላይ total number ኣቸው እንትን ነው። እንትናቸው ደግሞ 33 33%፣ ምክንያቱም አንድ አንድ ናቸው፣ እኩል ናቸው ሁሎችም። በ frequency ሲያስቀምጥልኝ ይህንን ይመስላል ማለት ነው። ሌሎችም አሉ። እዚህ analyze በምናደርግበት ጊዜ ብዙ አይነት፣ ለምሳሌ የምንጠቀመው descriptive ካልሆነ regression ከሆነ፣ regression ከተጠቀምን በዚህ ገብተን binary regression ነው ወይስ multinomial regression ነው የተጠቀምነው የሚለውን ነገር እንመርጣለን። Linear ነው ወይስ አይደለም የሚለው ማለት ነው። Logistic linear ከተጠቀምን ደግሞ logit ነው ወይስ model selection የሚባለው፣ እነዚህን ነገሮች እንትን እናስተካክላለን ማለት ነው። ሌላ ከዚህ ጋር ገብተን ደግሞ አሉ፣ ለምሳሌ በ graph እንዲያወጣልኝ ብፈልግ ይሄንን ያስገባኋቸውን በ graph ላይ እንዲያወጣልኝ ፈለግኩኝ እንበል። እሺ፣ በ bar graph ፈለግኩኝ። እንደዚህ ገብተን እንመርጣለን ማለት ነው። ይኸው በ bar graph እንዲያወጣልኝ የፈለግኩት name ኣቸውን፣ ምን ስንት ቁጥራቸው ስንት ስንት እንደሆነ እንደዚህ እንዲያወጣልኝ ፈለግኩኝ። በቃ application ኑ በጣም አሪፍ ነው፣ ተጠቀሙበት። ለምሳሌ ከዚህ በፊት የሰራሁትን ከፍቼ ላሳያችሁ። Open data። እሺ፣ ከዛ desktop ጋር ነው ያለኝ። እሺ፣ አይ እዚች ጋር ስለ partograph የሰራኋት አንድ ትናለች። እሷን ከፍቼ ላሳያችሁ። ይኸው ይሄ data view ላይ ነው። Data view ነው። እዚህ ጋር MRN number አለ፣ age አለ፣ residency አለ፣ GA። ለምሳሌ GA ምን እንደሆነ ባላቅ label ጋር ይኸው label ያወጣልኛል። Gestational እንደዚህ ሳደርገው label ያወጣል። Gestational age in weeks ነው የሚለው። ወይም ይሄ እንትን ካላለኝ variable view ጋር ሄድና እዚህ ጋር ማለት ነው GA ማለት ምንድን ነው የሚለውን ሲሄድ gestational age፣ gestational age ወደዚህ እንትን እያልኩ ሲሄድ in weeks የሚለው ይመጣልኛል ማለት ነው። ስለዚህ ይህንን ለምሳሌ ይህንን data almost 26 variable አካባቢ ነው ያለው። እያንዳንዱ እንትን ላለው ኮድ የተደረገ አለ። ለምሳሌ partograph የሚል አለ እዚህ ጋር። Partograph 1 ማለት ምንድን ነው?
2 ማለት ምንድን ነው የሚለውን ብፈልግ እዚህ variable ጋር ሄድና value እናየዋለሁ። ለምሳሌ partograph here፣ partograph ይኸው እዚህ ጋር value ጋር ሄድና ሳየው ምን ይላል? 1 ማለት yes ነው፣ 2 ማለት no ነው ይለኛል። Okay፣ እንደዚህ ለምሳሌ ይህንን analyze ማድረግ ብፈልግ analyze descriptive frequency ነው የፈለግኩት። እሺ፣ ለምሳሌ documentation of MRN number documentation አለ ምን ያህል ነው የሚለውን ማየት ብፈልግ documentation of clients registration number፣ documentation of clients registration number total ያለኝ sample size 327 ነው ይላል። ከ327 ውስጥ 87ቱ document ተደርጓል። 240 ደግሞ not documented። በ percent ስናየው almost 26.6 የሚሆነው document ተደርጓል። 73.4ቱ ደግሞ document አልተደረገም እንደማለት ነው። እንደዚህ እያደረግን analyze ማድረግ እንችላለን። በ graph እንዲያሳየኝ ይህንን ለምሳሌ በ G graph ብፈልግ ይኸው G graph ሄድኩኝ፣ documentation እንደዚህ ያደረግኩ፣ okay፣ ይኸው ያመጣልኛል። Document የተደረጉትና document ያልተደረጉት እዚህ ጋር በቁጥር ነው ያመጣልኝ። Almost ወደ 80 ምናምን አካባቢ 100 ሊጠጉ ትንሽ ነው የሚቀራቸው። እነዚህ ደግሞ 250 ሊጠጉ ትንሽ ነው የሚቀራቸው። ይህንን በ percent እንዲያደርገው ማድረግ እንችላለን። እዚህ በ number በ frequency እንዲያደርገው ማድረግ እንችላለን። ይህንን ማስተካከል እንችላለን ማለት ነው። ይህንን የምናስተካክለው የት ጋር? Okay፣ እንደዚህ አድርገን ገብተን count ነው የሚለው እዚህ ጋር። ይህንም manage ብለን ገብተን ማስተካከል የምንችለው ነው። ይህን ይመስላል እንግዲህ። ሌሎችን ቪዲዮዎች እና በዚህ application ላይ በደንብ ጠለቅ ያለ ሌሎችን የ regression አይነቶችን ማለት analysis አይነቶችን በደንብ ይዤላችሁ እመጣለሁ። Subscribe አድርጉ፣ ቤተሰብ ሁኑ። ያልገባችሁ ካለ ወይም application የምትፈልጉ ካለ ወይ crack አላደርግላችሁ ያለ ካለ በእሱ ዙሪያም ቪዲዮ እሰራላችኋለሁ። ያላችሁን አስተያየት comment ላይ አስቀምጡልኝ። ሰላማችሁ ይብዛ። ሰላማችሁ ከእናንተ ጋር ይሁን። መልካም ጊዜ።